ሰላም ጤና ይስጥልን። የተከበራችሁ የዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ በአንድ ጉዳይ ነው ወደ እናንተ የመጣሁት። እንግዲህ ባለፉት ሳምንታት አንድ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ፣ የዳያስፖራውና የኪያ ጉዳይ። ይህ ታሪክ እንግዲህ ወደ እናንተ ወደ ተከበራችሁ ተመልካቾች ከደረሰ በኋላ በዋናነት እንግዲህ እንደ መጨረሻ ያደረግነው የነበረው ዲኤንኤ እንዲመረመሩና ናሙና እንዲሰጡ አድርገን ነበረ። ያን ሂደት ለእናንተ ለተከበራችሁ ተመልካቾች አድርሰን ነበረ። ይህ ጉዳይ ምን ደረሰ፣ የዲኤንኤ ውጤት ምን ሆነ የሚለውን ደግሞ በጣም በርካታ ተመልካቾች በመላው ዓለም ያላችሁ፣ እኔ እንደውም በጣም ብዙ የዲኤንኤ ታሪኮችን ሰርቻለሁ። ስልኬ ግን በዚህ ደረጃ busy የሆነበት ጊዜን አላስታውስም። በጣም ብዙ ሰዎች በሀገር ውስጥ ከሀገር ውጭ በሁሉም platform ኦች ላይ እየደወላችሁ እየጻፋችሁ እየጠየቃችሁን ነበር እና እንደውም ከዛ በኋላ ባቀረብናቸው በጣም ተከታታይ ታሪኮች ላይም ከስር በ comment የዲኤንኤ ጉዳይ እንዴት ሆነ የሚሉ በርካታ ተመልካቾች ጥያቄያችሁን እያደረሳችሁን ነው የምትገኙት ከመላው ዓለም ማለት ነው። እንግዲህ የዲኤንኤ ውጤት አልደረሰም። እኛም እየጠበቅን ነው። እናንተ በጉጉት እየጠበቃችሁት እንደሆነ እኛም በጉጉት እየጠበቅን ነው። እንግዲህ ፎረንሲክ ደርሷል፣ ኑና ውሰዱ ሲሉን በዛው ቅጽበት አምጥተን ወስደን ውጤቱን ለእናንተ ለተከበራችሁ ተመልካቾች እናደርሳለን። እስከዛ ግን እዮሃ ሚዲያ የሚለውን ቻናላችንን subscribe በማድረግ የደውሏን ምልክት በመጫን ቶሎ ውጤትም ሌሎች ታሪኮችም እንዲደርሷችሁ ማድረግ ትችላላችሁ። አለምሰገድ ታደሰ ነኝ። በአብሮነታችሁ ዝለቁ።
በቃ ያው የመጀመሪያ ልጅ ነው። ያው ትልቅ ነው። እሱም ከ40 ዓመት በላይ ነው። ተው አማትና ምራት በሩቁ ነው። እንጣላና የሰው መሳቂያ እንሆናለን። ተው ስለው እሱ ግን እንዳይገባ ብሎኛል። ይሄ ልጅ እንዳይገባ የሆነ ተልኮ ነገር ያለ የሆነ ነገር አለ ልግባ ያለው የዚህን አልተቀምጦ ይሄ ልጅ እንዳይገባ አለ።
አሁን ይህን ሁሉ የሚሰራ ማን ነው? ሚስትየዋ ነች።
አሁን ይህንን ልጅ ብንመታ ማዘር ይከፎታል፣ ይህንን ልጅ እኛ መምታት ፈልገናል ብሎ ስሉኝ በሉት አልኳቸው። ይኸው ለእናንተ ነው የምነግረው፣ የወለድኩት ነው ከአንጀቴ ነው በሉት።
እኛ ውጭ መኖር ከብዶናል፣ ውስጥ በሰላም መኖር እንችላለን ቤተሰብ ጋር ብለው ሰዎች ይኖራሉ። አያውቃለሁኝ እኔ አዎ፣ በጣም ብዙ በሰላም ይኖራሉ።
እናያለን። አዎ።
የእናንተን ሰላም ያሳጣው ምንድን ነው?
ነብር ነብር እግሩ እንዲህ መሬት አይቆምም። እንዲህ እንዲህ ነው የማደርገው ነብር።
በኋላ ከሚጋደሉ ልጆች፣ በኋላ ከሚጫረሱ ልጆች at least ህግ የያዘው ነገር ሲሆን ማንም ሁሉም መብቱን ህጉን ስለሚያውቅ አርፎ ይቀመጣል። የአብራካችን ክፋይ የሆነው የመጀመሪያ ልጃችን አላስቆም አላስቀምጥ ብሎ ሰላማችንን ነሳው ይላሉ የዛሬ ተረኛ ባለታሪኮቻችን። በጣም አንጋፋ ትልቅ ሰዎች ናቸው። የዛሬ እንግዶቼ እንደዚህ እያሉ ነው። ምንድን ነው የሆነው? ምንድን ነው የተፈጠረው? ከራሳቸው አንደበት እንድትከታተሉት ጋብዛችኋለሁ። እኛን ማግኘት ስትፈልጉና በእዮሃ ሚዲያ የሚቀርብ ጉዳይ ሲኖራችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
ደህና እግዚአብሔር ይመስገን።
ተመስገን።
ማን ልበል? እንተዋወቅ እስኪ።
እሺ፣ ቴነሽ ካፍቲማር እባላለሁ።
እሺ፣ ወይዘሮ ቴነሽ። እሺ፣ እርሶስ? የኔ አባት
አቶ ብሸት ወንድማገኝ።
አቶ ብሸት ወንድማገኝ። እሺ፣ እንኳን ደህና መጣችሁ። በቅድሚያ
እንኳን ደህና ጠበቃችሁ።
ባልና ሚስት ናችሁ? እንደው ምን ያህል ዓመት ቆያችሁ በትዳር? እንደው በዚህ ልጀምር እስኪ። እንደው ይማራሉ ብዬ አስባለሁ። አሁን ይሄን የሚያዩ አሁን ያው እኛም የቤተሰብ ፕሮግራም አይደለም የምንሰራው በአብዛኛው። እንደው ድንገት ከጠቀማቸው ብዬ አሰብኩና እንደው ወደ ዋናው ጉዳይ ከመግባቴ በፊት ትንሽ ነገር እንውሰድ ብዬ ነው።
እሺ፣ ወደ 60 ዓመት አስባለሁ።
60 ዓመት ይሆናል።
አዎ።
እግዚአብሔር ይመስገን።
አዎ፣ ተመስገን።
እንዴት ነበር ጋሼ የተዋወቃችሁት?
ጥሩ ነው። ያው በቤተሰብ በእንትን በጓደኝነት በስራ ላይ ነው።
እዛው ተገናኘን። በቃ አብረን ነበር የምንሰራው።
እርስዎ የት ነበር የሚሰሩት?
አቃቂ ጨርቃ ጨርቅ ነው።
እዛ ነው የተዋወቃችሁት?
አዎ፣ በፊት አዋኮት ነበረ። በኋላ ነው ጨርቃ ጨርቅ የተቀየርኩት። እና አሁን በጡረታ ላይ ነው ያለሁት።
አዎ፣ አሁን በጡረታ ላይ ነው። እንዴት ነበር እስኪ እንደው ያኔ ስትተዋወቁ፣ ከዛ እንደው ትዳር እንዴት ነበር? እንግዲህ 60 ዓመት በጣም እኮ ረጅም ነው። እንደው ደስ ይላል።
በጣም ረዥም።
እግዚአብሔር ይመስገን። አሁንም እድሜና ጤና ይስጣችሁ።
አሜን አሜን። ያው እንግዲህ አንድ ላይ አንድ ቦታ ስንሰራ ያው መቼም የሚፈላለግ ሰው ሁኔታው ይነግራል።
አዎ አዎ።
አሁን ሰው ላከብኝ። በቃ እሺ በቤተሰብ ትሆን አልኩት። እሺ አለ። ያው ቤተሰብ ተጠየቀ። በቃ በስነ ስርዓት ተደግሶ በደንብ ተደርጎ ነው የተዳርኩት። ለእናቴ የመጀመሪያ ልጅ ነኝ። አሁን በቃ ያው ጥሩ ተደርጎ ተደግሶ በሰርግ ተዳርኩ።
እንደው እንዴት ነበረ? እንደው ፕሮግራሙን ታስታውሱታላችሁ?
አዎ አስታውሳለሁ። እኔ ጥሩ ነው። ያው መቼም የቤተሰብ ያው በደንብ ተደግሶ በደንብ ሽማግሌ ተልኮ እሺ ተብሎ ያው በደንብ ተደርጎ እሱም ጓደኞቹን አገሩ እንኳ እዚህ አይደለም፣ ግን ያው መቼም ሰው ጥሩ ነው። ድሮ በፊት ጥሩ ነው ሰው ያው በጓደኛ በምን በምን ተደርጎ ያው መቼም ተደግሶ ተጋባ።
እንደው ፎቶ ምናምን አላችሁ አይደል?
አለን የሙሽራ ፎቶ ሁሉ አለ።
የሙሽራ ፎቶ በቃ ትልኩልኝ ያላችሁ።
በዛን ጊዜ እሺ።
አይ በቃ አየዋለሁ፣ ተመልካቾችም ያዩታል።
እሺ። እሺ እንልካለን። አለ ትልቁ ላውም እኮ ያኔ እኮ በደህና ጊዜ እንዳሁን እንኳን አልሰነጠልንም።
ውይ ደስ ይላል። አዎ
ግን ያው ተመስገን መቼም የሰነጠለ አይጠፋም።
ንቅት ያላችሁ ነበራችሁ ማለት ነው።
እግዚአብሔር የተመሰገነ ይሁን። እሱ ጥሩ ሰው ነው።
አዎ
ልጅ ደረሰ ቤት ፈረሰ አለ። አሁን አሁን ነው እንጂ የከፋ ነገር የመጣው። በፊት እኔ እንደውም ኃይለኛ ነኝ። እሱ ጥሩ ሰው ነው። ንዴት የለብኝም፣ ብስጭት የለብንም። ያገኘናትን እንደ አቅማችን እንደ ቤታችን ማህበራዊ ኑሮም ተሰው ጋራ ያው እንደ አቅማችን ይኸው የዚህን ያህል ኖርን። እንግዲህ 18 አመቴ ነው ያኔ እኔ ሳገባ።
አዎ። በ18
አዎ በ18 አመቴ ነው ያገባሁት። እግዚአብሔር
ምን እንደው ምን ያህል ልጆች ያፈራችሁ?
ልጆች ስድስት ተወለዱ። ያው ሁለት ሞቱ፣ አራቱ አሉ።
እንደው ምናልባት ማወቅ የምፈልገው እኔ እንግዲህ ወደ 17 ዓመት አካባቢ እንደዚህ አይነት ፕሮግራሞችን ሰርቻለሁ ከሬዲዮ ጀምሮ እና ረጅም የማውቀው ታሪክ በትዳር የኖሩ ሰዎች ያገኘሁትኝ 40 ዓመትና 45 ዓመት አካባቢ አግኝቻለሁኝ። አግኝቼ የማውራት እድሉ ነበረኝ። 60 ዓመት በትዳር የኖሩ ሰዎችን ግን አላገኘሁኝም እና እንደው ምንድን ነው ያገዛችሁ ማለት ይሄ መቻቻሉን አሁን ላይ እንግዲህ ትዳር እየሰማን ነው አይደል? አሁን ይህም ዛሬ እሁድ ይጋባሉ ሰኞ ይፋታሉ የሚል ዜና እየሰማን ነው። በጣም የሚያሳፍር ጊዜ ላይ ነው የደረስነው። አንዳንድ ጥቂት የማይባሉ ሰዎች ስለሆኑ ነው ይሄን የምጠቅሰውና እንደው መቻቻሉ መከባበሩን እንደው እንዴት አድርጋችሁ ትገልጹታላችሁ? እንደው አሁን ላይ ላሉ በትዳር ላይ ላሉ ሰዎች እንደው ትዕግስቱን ላጡ መከባበሩን መቻቻሉን ላጡ ሰዎች እንደው ምን ታስተምሩልኛላችሁ?
መጀመሪያ አለማሰብ ይሆናል አይሆንም፣ እንደው እንደዚህ ደረስ መለስ ደርሶ መልስ ሳይሆን ትዳር ከሆነ ትዳር ነው። ደግሞ እግዚአብሔር ተፈላላጊውን ሳገጣጥም ነው። አንዱ ጥሩ ሲሆን አንዱ ጥሩ ላይሆን ይችላል። በዛ መሀል ትዳር ሊበላሽ ይችላል። ትዳር ነው የምፈልገው ብሎ ሰው ተተገናኘ፣ ያው እንግዲህ ትዳር ቢፈቱ ያው ትዳር ነው የሚመጣው፣ ወይንም እንዲሁ ዝም ብሎ አለባሌ ቦታ መውደቅ ነው የሚመጣው። እኛ ያው አካባቢያችንም እንደዚህ እንደ ከተማ ቀላጤ አይደለም፣ እንደው ረገብ ያለ ነው። ተጋባን ተጋባን በቃ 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 መጀመሪያ ያው አረገዝኩ ወለድኩ፣ ጠፋብኝ። መልሼ ደግሞ አሁን ወለድኩ። እሱንም በሱ ጊዜ እንደውም ስራዬን ተውኩ። በቃ እንደው ይሞትብኝ ይሆን እንዴ ብዬ መፍራት በቃ ስራዬን ተውኩ። ቁጭ ብዬ አሳደግኩ። ያው ከዛን ወዲህ ከአንድ ሁለት ሶስት ወለድኩ፣ አራት ወለድኩ። አሁን እንግዲህ እያደግን እየሸመገልን መጣን። የተጣላውንም እናስታርቃለን። ትልቅ ሰው ሆነናል። እንግዲህ ከእንግዲህ ወዴት ይኬዳል? ቀደምም ብሎ ቢሆን ወዴትም አይኬድም። የዚህን ያህል ኖርን።
አሁን ትልቅ ሰው ነን፣ ሽማግሌ ነን፣ አሮጊት ነን። በቃ እሱም ማን አለው እኔስ ማን አለኝ?
እውነት ነው።
አዎ በቃ ያው ሞት እስከሚለየን ድረስ።
እውነት ነው። አባቴ እስቲ እርሶ ምከሩን እስኪ።
እንግዲህ እኔ እስከዚህም ነኝ፣ ንግግር ላይም እስከዚህም ነኝ። የገዛ ልጄ እንኳን አልሆነልኝም። እንግዲህ የወለድኩት ያው እያሰቃየን ነው።
ምንድን ነው የሆነው? የተፈጠረው ነገር ምንድን ነው? ቆይ እስቲ እንደው እሱን እናውራ። ምናልባት አሁን እሱ እየረበሻችሁ ስለሆነ።
በቃ ያው የመጀመሪያ ልጅ ነው፣ ያው ትልቅ ነው። እሱም ከ40 ዓመት በላይ ነው። አሁን ያው እሱንም ደግሼ ዳርኩ እግዚአብሔር በፈቀደው መንገድ። አሁን ተከራይቶ ወጥቶ ያው አገባ። አሁን ስኖር ስኖር ወለደ። አሁን ስኖር ስኖር ትንሽዬ ቤት አለኝ። እንግዲህ ጡረታ ስወጣ ትንሽ ትንሽ እንደው ያው እንደው አንድ ሁለት ሶስት ቤት አለኝ። አሁን እሷን ሰርቼ እንደዚሁ እየኖርኩኝ ያው መቼም ልጅ ነውና ያግዘኛል። እንግዲህ ስሰራ መቼም እንኳን ልጅ ሌላ ያግዛል። ያው ያችን ሰራን እያከራየው እሱም ጡረታ ወጣ። አሁን ስንኖር ስንኖር ሰው የሚከፍላችሁ ልክፈላችሁ ልግባ አለ። ተው አማትና ምራት በሩቁ ነው፣ እንጣላና የሰው መሳቂያ እንሆናለን። ተው ስለው እንደው ይኸው ዛሬ ኪዳነ ምሕረት ናት፣ እሷ ናት ዋሴ። እንግዲህ ሰው ከፈለኝ ተከፈለኝ ልጄ ነው ብዬ ወንድ ልጅ ተገን ነው፣ ለሁሉ ነገር ጸጋ ነው እግዚአብሔር ላደለው ገባ። ስገባ 6 ወር አልተቀመጠም። ረብሻ ሳነሳ እነዘ ተከራዮቹን እንደዚህ እየመታ በውስጥ በኩል ግድግዳን እንደዚህ እነሱም እንደዚህ ተመረሩ፣ ለቆ ወጡ። እነዛ ሲገቡ እነዛ ሲወጡ ግቢ ውስጥ እየሄደ ይሳደባል። ምን ይላል? አሁን ይህንን ልጅ ብንመታ ማዘር ይከፎታል፣ ይህንን ልጅ እኛ መምታት ፈልገናል ብሎ ስሉኝ በሉት አልኳቸው። ይኸው ለእናንተ ነው የምነግረው፣ የወለድኩት ነው ከአንጀቴ ነው፣ በሉት። የራሱ ቀርቶ ያሰጥሻለሁ ያለኝን ከየት አመጣሽ አለኝ ስጠይቀው፣ በቃ እሺ በገዛ እጄ የሰራውን እሱ ግን እንዳይገባ ብሎኛል። ይሄ ልጅ እንዳይገባ የሆነ ተልኮ ነገር ያለ የሆነ ነገር አለ ልግባ ያለው የዚህን አልተቀምጦ ይሄ ልጅ እንዳይገባ አለ። ተናግሬያለሁ፣ እሺ ብያለሁ። እኔ ቃሌን አላጥፍም፣ እባክህ ወይ ነገ ተነገ ወዲያ እሞታለሁ በቃ አልኩኝ። አልሞትኩም። ይኸው ከስንት ዓመት በላይ ነው ተገባ። አሁን ስንል ስንል በመጨረሻ ድብድብ አነሳ፣ ተከራይ ገላገለን። አሁን ኡኡ ተብሎ ፖሊስ ጣቢያ ክራውን ፖሊስ ጣቢያ አጠገብ ነን። ተሄደ፣ ፖሊሶቹ መጡ። ከዚህ በላይ አውልቆ ግቢ ውስጥ ይሮጣል። እናትና አባት ላይ አይደለም እንደዚህ መሆን፣ ወይንም ዘመቻ ወይንም ጦርነት የሆነ ቦታ ሄዶ ነው እንጂ ብሎ እያጠናገሩ በሰደፍ ይዞት ሄዱ። እኛንም ይዞን ሄዱ። ጠየቁን፣ ቃል ጠየቁን፣ ነገርናቸው። እሱን አሳደሩ፣ እኛን አስገቡን። በማግስቱ በዋስ ወጣ። ክስ መስርቱ ማዘር አሉኝ። እሺ እንዲወጣ ነው እንግዲህ። እሺ አልኩኝ። ክስ መሰረትኩ። ታች ላይ ተባለ። እዛ ክሱ ቦታ ተደረሰ። 15 ቀን ፈረዱበት። አሁን አለቀስኩ። ዳኛው ፊት ቆሜ አለቀስኩ። አሁን ፖሊሶቹ በቃ ውጭ ውጭ በቃ ስሉኝ አትወጣም፣ ነይ ነይ ነይ፣ ምን ነው አለቀስሽ አሉኝ። ምን ነው ክቡር ፍርድ ቤት እንዲህ መሆኑን ባቅ እንደው ከቤቴም አልወጣም ነበረ። 6 ወር ምንድን ነው አልኩኝ። ይኸውልሽ ከእንግዲህ ተደገመ መንገዱ ይሄው ነው፣ ቀጥ ብለሽ ነይ፣ ይሄ record ይሆናል፣ ግድ የለሽም ያሁኑን አትይ አሉኝ። እሺ ብዬ ወደ ቤት ሄድኩኝ። ያችን ተለቆ ስመጣ field እንደወጣው ቁጠሪ፣ ይሄ እኮ ስራ አይባልም አለኝ። እሺ ይሁንልህ አልን። እንደዚቹ እንደተነቋቆርን ስንኖር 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 በፍርድ ቤት ክሰሽው አሉ። በፍርድ ቤት ክሰሽው፣ በፍርድ ቤት ክሰሽው ይውጣ አሉኝ። እሺ ብዬ በፍርድ ቤት ከሰስኩት። ሰው ከየት እንደማመጣ አላቅም። ቤቱንም ሰርቼ ነው ሁሉን ነገር ግዝቼ መሬቱን እናትና አባቴ ሰጥቶኝ እኔ ራሴ ሰርቼ ነው። በሽማግሌ ነው እሺ የሰጠሁ፣ ፈርሜልክ ነው ሽማግሌ ጠርቼ ነው። አይ እንደዚሁ ባፋችሁ ነው ያላችሁት እንዲህ በአፍም ቢባል እኮ በቃ እንዴት አስቸገርከኝ መውጣት ትችላለህ በአፍም ቢሆን ብዬ ብል አልወጣም አለ። እኔ ዳኞቹ መጀመሪያ ጥሩ ይቀበሉኛል። ትንሽ ስቆዩ ጥሩ አይደለም። በቃ የቅብብሎሽ ነገር አለ። ይፋ በይፋ።
ምን ያህል አመት ኖረ እናንተ ቤት?
እኛ ጋር 2005 ነው የገባው። እንግዲህ ቁጠሩ 2005። አሁን በቃ ቢባል ቢሰራ ቢባል ቢሰራ ቢባል 10 አመት ሲሆነኝ በቃ ያለኝ ቅርሴን ጨርሼ እኔም ታማሚ ሆንኩኝ፣ ስኳርም ያዘኝ። በቃ እርግፍ አድርጌ ተውኩት ተውኩት ተውኩት። በቃ አሸነፍኩ ብሎ መቼም መቼም ብታምኑም ባታምኑም በር ዘግተን ነው የምንቀመጠው። እድሜ ለቴክኖሎጂ በመስታወት እቺ ልጅ አረብ ሀገር 10 አመት ሰርታ ነው ቤቱን የሰራችልኝ። ስለዚህ በመጋረጃና በር እንዲህ ከፍቼ አልቀመጥም። እንዲህ እንትፍ አለ፣ እንዲህ በበሬ ላይ አልፎ ነው የሚሄዱት። ምስትየዋ እንደዛ ናት፣ እሱ እንደዛ ነው፣ ልጅ እንደዛ ነው። አሁን ስንወጣ ብቻ ነው በቃ ውጥት ብለን የምንወጣው ወይንም የምንገባው እንጂ በር ዘግተን ነው የምንቀመጠው። እንዲህ እንደ ሰው በሬን ከፍቼ አልቀመጥም። አይቼ ከመናደድ ቤቴ ቢሆን ይሻለኛል ብዬ የኔ ነገር እግዚአብሔርንና ዳኛውን ብቻ ነው ያልገረመውና ያላራራልኝ እንጂ ሰው ሁሉ ራርቶልኛል። ጠበቃ ሁሉ አገር ቀጠረልኝ። ምሰጥ ደግሞ ከፍተኛ ይግባኝ ብዬ ከፍተኛው በመጀመሪያ የገባ ዋጋ ያሁኑ ከፍላ ማስለቀቅ ትችላለች ብሎ ፈረደልኝና ወደ ታች ፍርድ ቤት ተመለሰ። እዛው ዳኛ ጋር ሲመለስ መልሶ ለሱ ፈረደ። ያን ለታ ነው ያበርኩትና የወደቅኩት። አሁን በቃ አበርኩኝ። እንደገና መልሼ ደግሞ አሁንም እዛው ከፍተኛ ዳኛው ጋር አሁንም እግባኝ አልኩኝ። ይሄ ወረቀቱ አለ። ያ የፈረደልኝ ዳኛ የት ይሂድልሽ ታዲያ? ይኑር፣ መኖር መፍቱ ነው አይደለም? መኖር ማቃጠል ማውደም ይችላል። ውይ እሱማ ታቃጠለ፣ እኛም ተቃጠልን እኮ ክብር ፍርድ ቤት እኛም እኮ ልንቃጠል ነው። እሱ ታወደመ፣ እሱ ታቃጠለ፣ እኛም ተቃጠልን ማለት ነው። እሺ ብዬ እጅ ነስቼ ወደ ቤት የገባው። ከዛም ሰበር ሂጂ ሰበር ሂጂ ያሉኝ። እሺ ብዬ ተነስቼ ሰበር ሄድኩ። ሰው ጥሩ ነው፣ ሰው መቼም ጥሩ ነበረ፣ አልሆነም እንጂ ወሰዱኝ። እኔ ቦታውንም አላቅም። ወሰዱኝ፣ ሰበርም አመላለሱኝ። ሰበርም ያው የተፈረደበት ወረቀት ነው ሄደለት። ያው እንዲህ እንዲህ ተብሎ ተወስኗልና ትክክል ነው ማለት ነው እንዲህ የተወሰነው ብሎ ፈረደ። እጅና እግሬን ይዤ በቃ ቁጭ አልኩ። በቃ እስከ ዕለተ ሞቴ ድረስ። አሁን የእሱ አሁን አለች ትንሽ ነገር ያልጨረስኳት።
ምንድን ነው የእሱ ጥያቄ? እሺ።
አሁን ካርታ እንዲሰጠን በቤተሰብ የገበሬ ልጅ ነኝ እኔ። በቤተሰብ ካርታ እንዲሰጥ የቤተሰብ ቦታ ነው፣ የውርስ ቦታ ነው። አሁን በገበሬ በኩል መጣ ልኬት። አሁን በገበሬ በኩል ስመጣ እንዳይለካልኝ ምን አረገ መሰላችሁ? አላለቀም፣ የፍርድ ቤት አላለቀም ብሎ ወረቀት እንትን ቃል ሰጣቸው ለወረዳ። አሁን እኔ ተጠርቼ ተነስቼ ሲሄድ እንዴ ወረቀት አመጣለሁ ያለቀበት አለ ወረቀቱ አልቋል። አዎ እሺ ወረቀቱን አምጪው። ወረቀቱን ይዤ በማግስቱ ሲሄድ እነሱ ራሳቸው በጣም ተገረሙ። አንደኛ ጥፋተኛ እኛ ነን አለማንበባችን አዩ አያችሁ፣ እሱ ባለው መሰረት ሄደን ብሎ አሉ። ተጠራ መጣ። አሁን አይ እዚህ ላይማ ተፈርዷል፣ ሌላ ትንሽ የሚቀረኝ ነበረ አለ። ይሄና እሱ አይገናኝም፣ ይሄ ነገር ትክክል አይደለም ብሎ አሉ። አሁን ሳይለካ ቀረ። ተኮምበተር ውስጥ ወጣ ወረቀቱ። አሁን ሄጄ አስተዳደሩን ሄጄ ጠየቅኩት። አስተዳደሩ ስጠይቅ ምክትሉ ጋር ላከኝ። ምክትሏ ጋር ላከኝ። እሷ ጋር ሄድኩኝ። እሷ እንደው እውነት አይታ አዝና በቃ ማንንም አልቀበልም፣ በቃ ይሄን ነገር መጨረሻ አለብኝ ብላ ልጅቷም ነበረች አብረን ነበር። አየች ወረቀቱን በደንብ አየችና በይ እሳቸው አይምጡ፣ እግሬን ያመኛል ሳነክስም አይታኛለች። እሳቸው አይምጡ፣ አንቺ ሁሉን ነገር ፎቶኮፒ አድርጊና አሳምሪና ጨርሽና አምጪ። እናት አባት እያለሁ ምን አባቷ ገባውና ነው እስቲ እለጥፋለሁ ወረቀት አውጥቼ ይሄንን ይምጣ እኔ ጋ እስኪ ይምጣ። በቃ እርሷ አትምጡ፣ ውክልና ውሰጂ፣ ውክልና ስጧት፣ ያለውን ነገር እሷ ትጨርስ አለችኝ። እሺ የኔ እመቤት። አሁን ከዛ ልጅቷ ታች ላይ ታች ላይ ሁሉንም ነገር አሳካችና አደራጀንና ሰጠናት። አሁን ወደ እንትን ተላከ፣ ወደ ክፍለ ከተማ፣ ወደ ክፍለ ከተማ ተላከ። ግን መጥተው ቢለኩ አስለካኝ አስለካም። ምን አለ መፍትሄ ጋራ ነው ሀለ ተብሎ መለካት አለበት። እንዴ ባሌ አይደለህም እኮ ልጄ ነህ። ፍርድ ቤቱ የፈረደልህ ቤት 21 ካሬ ይዘህ ተቀምጠሃል። እሱን እኔም ምንም አላልኩም። ተፍርድ ቤት እሺ ተፈረደልህ ብዬ እሺ ብዬ ትቻለሁ። ሌላው የራሴ መፍት እኮ ነው፣ የራስህ መፍት አይደለም። ወይንም ሀለ ብለን ነው የምንካፈለው። ሌሎቹ ልጆችስ የማውቀው ነገር የለኝም። ክፍለ እንትን ወረዳ ነው እንደዚህ ብሎ የምላቸው ሀለ ለተብሎ መለካት መፍትሄ ጋራ መሆኑን ትወቅ አሳውቃታለሁ አለ። አሁን ያው የገበሬ ቀረ ተላለፈ አለፈኝ። ያው 150 ካሬ ሜትር ነፃ ነበረ። ያንን ደግሞ ግድ የለም እስቲ በሱም ይሁንልሽ ግድ የለም ግድ የለም ብሎ ሰው ዘመድም አዝማድም ብርም ተሆነ እንረዳሻለን ችግር የለውም ብሎ አለ። እሷም የድሮ ይዞታ ስለሆነ ብሩ ትንሽ ነው አትሰቢ አለችኝ። እቺ ራሷ አስተዳደሯ የድሮ ይዞታ ነው፣ የቤተሰብ ነው። ይሄ እኮ ውጣ ውረድ የለውም። ግን እኛ ይሄንን አናቅም። ጓዳ የተቀመጠ ነገር ነው። እስቲ እኔ አሁን አስተካክዬ ምን ብዬ ወደ ክፍለ ከተማ ስልክ ወረቀት እለጥፋለሁ አለው ብሎ ተመጣ። እኔ ቁጭ በል ብዬ እስቲ ምን እንደምል እሰማለሁ። በቃ ግድ የለሽም በቃ ብላኝ ሸኘችኝ። አሁን ወደ ክፍለ ከተማ እሱም አልጠየቀ አልሰማም ይሁን ምን እንደሆነ አላቅም። ተላልፏል። ኦል ነው ኦል የሚባል ላይ ገብቷል። ወደ 22 ነው ወደዛ ተልኳል አሉ። አሁን የመጣ እንደሆነ ይከለክላል፣ እንደው ተረበሸ ወይ ትቶ ሄዱብኛል ብዬ ነፍሴ በዚህ ወጣች። ይሄ ነው ታሪክ።
እሺ ጋሼ፣ እንግዲህ የልጆት ጉዳይ ነው ወደዚህ ያመጣሁትና የመጀመሪያ ልጆት።
አቤት። አዎ። አዎ።
አሁን ምንድን ነው የሚፈልጉት እርስዎ? ከዛ ከቤት ከእናንተ ኑር ካላችሁት ቤት እንዲወጣ ነው የምትፈልጉት?
አዎ ቢወጣልኝማ ደስ ይለኛል። እንዴ ምን ላድርግ? ገደለን እኮ ተጫወተብን። ባለፈው ደበደበን፣ እሷንም እኔንም ሰራተኛዬንም ተከራዩንም አራት ሰው የደበደበ።
ደብድቦኝ ፖሊስ ጣቢያ ሁሉ ከስሼ
ባለፈው ድጋሚ ደግሞ
አሁን ቅርብ ጊዜ አመቱ
አሁን ቅርብ ጊዜ ክሱ ያው 2,000 ብር ነው ስንት ነው እንትን ብሎ ነው ቀጥተው አስወጡት።
ቀጥታው ነገሩ ድብስብስብስ ተብሎ ድብስብስ ተብሎ እኔ ባለ ጉዳዩን አትምጭ እያሉኝ እሱ ይሄዳል የጉዳዩ ቀን እኔ እቀራለሁ።
ድብስብስ አድርገው ምን እናድርገው?
አትምጭ።
ምንም መረጃ የለም። አንድ ነገር መረጃ የሌለው ሰው እንዴት በግቢ ውስጥ እንደዚህ እየተጫወተብኝ ይኖራል? ለማና ቤት ልበል? ይኸው
የእኛን አድርስ ነው በቃ። እኔ ሌላ ምንም አልልም። እድሜ ልክ
አሁን እሱ የሚለው ምንድን ነው? እኔ ቤቱን ሰርቻለሁኝ ነው።
ሰርቻለሁ፣ አልወጣም።
በገንዘብ አግዟቸዋል።
በጉልበት አልክድም።
በጉልበት
በጉልበት ልጅ ነውና ሄዶ ምስማር ይገዛል፣ ሄዶ እንጨት ይገዛል፣ ከሱ ጋር ይላለክልኛል።
አዎ
ማንም ያውቃል፣ አገር ያውቃል። ቆርቆሮ ገዝተን ሰው ቤት አስቀምጠን ግማሹን ማታ ግማሹን ጠዋት እንዳመጣ አገር ያውቃል፣ ጎረቤት ያውቃል። ያንን ሁሉ እንዴ ስንት ዓመት ሙሉ አዎ ስንት ዓመት ሙሉ መታወቂያ ሁሉ አለ።
በውጭ ተከራይቶ ነበር የሚኖረው ስንት ዓመት መታወቂያ ሁሉ ያወጣው በዛ ነው አለ።
በጎረቤት በዛ ያወጣው መታወቂያ አለ።
አሁን ከዛ እናቴ ብሎ እኔ ባሌለሁበት ነበር ደብረ ሊባኖስ ሄጃለሁ። እኔ ለክብር እኔ ባሌለሁበት ነው እንደዛ አታሎ እንትን ያላት። ተይ ይሄ ልጅ እዛ አይግባ እያልኩ ስላት ያው አስገባች። ይኸው ለእኛ ጠንቅ ሆኖ ቀረ።
እየተደበደብን ነው የምንውለው ሁለቴ።
ሌሎች እህት ወንድሞች አሉት አይደል?
አሉ
እቺ ልጅ ናት አንድ
እሷ እኔ ጋር
ይቺ ልጅ
ትንሽ፣ አዎ፣ እሷን ያለኝ ደግሞ ወንድ የእሱ ታናሽ፣
የመጣችው እሺ።
የእሷ ታናሽ ያለ ደግሞ ሾፌር።
የእሷ ታላቅን ደግሞ ወደ ራሱ ገልብጧታል።
አዎ
አታናግረንም፣ ምን አትልንም፣ ተሱ ጋር ናት በቃ።
አንደኛ መስካሪ ደግሞ እሷ ነች።
አዎ እሷን ገልብጦ ወደ ራሱ እሷን አንደኛ መስካሪ አድርጓል። ስለዚህ
ሌሎቹ ወጥተው ከቤት ነው የሚኖሩት።
ልጆቹ ወንዱ ከኔ ጋር ነው የምኖረው፣ ትንሽ ነው። ሴቷ ያው አግብታ ነው የምትኖረው።
ወጥታለች።
ወጣ።
ትልቋም ወጥታለች።
አዎ ትልቋ አዎ የእሱ ተከታይ ናት እሷ
እሷ ቆይታለች። በትዳር ነው ያለችው። ነው አባቴ።
ወይ
ኮሽም እቆርጣለሁ መስላ ላይ ሆኜ እንደዚህ አንገትህን ነው የምቆራረጠው ብሎኛል።
ብሎ ስል እኔ የለውም መንገድ የሚሄድ ሀዲድ ነው መንገዳችን ተአጥራችን ውጪ ሀዲድ መንገደኛ የሚሄድ ነው።
እሷ የለችም።
ያ ሰውዬ እኛንም ያቀናል፣ ይሰማና ለሱ ጓደኛ ይነግራል። አረ ልጁ እንደዚህ እንደዚህ ብሎ ምሎ ምን ሆኖ ነው አብዷል እንዴ ምንድን ነው እሱ ታደሰ ብሎ ለዛ ለሰውዬ ነገረ።
ለጓደኛ ነገረ።
ሰውም እኮ አያምነንም። እውነት እንዲህ ነው እንዲህ ነው ብለን ብንል ሰውም አያምነንም። ምክንያቱም ግቢ ውስጥ ነው በኮሽም እንደዚህ በቃ ሌላ አጥር የለንም እኛ በኮሽም ነው ዙሪያውን አጥረን ያለ ነው።
ባህርዛፍ አለው ግቢ ውስጥ በሙሉ።
አዎ አሁን በቃ እንዴ የምለንማ የምለንማ የምለንና ማብራት ልጅ ነውና ይኸው በልጅነቱ ልጅ ነውና ማብራት እኔ ሐኪም ቤት ተኝቼ ተራ ስደርሰኝ አግባ ይኸው እንኳ መታወቂያዬን እምቢ ካሉ ቶ ብዬ ስለው ያኔ ውጭ ነው ያለው አልገባም።
ኪራይ ቤት ነው ያለው።
አዎ አሁን በራሱ ስም አስገባ። በራሱ ስም ሳስገባ ያለው ውጭ ነው። እኔ ምንም አልመሰለኝም። ማብራት ማግኘቴን ብቻ ነው ያየሁት። እሺ ይሁን እንግዲህ ለምን አስገባው? ምን ችግር አለ? ባንቺ ቢሆን በእኔ ቢሆን ምን ችግር አለ ብዬ እሺ መገኘቱ ብቻ እሺ። ያ ማብራት ገባ። አሁን እሱ እዚህ ግቢ ሲገባ የእኔ ስም ነው በእኔ ብር ነው ያስገባሁት ብለው ያንን ማብራት አስነስቶ አመት በጨለማ ተቀመጥኩ። አመት በጨለማ እንደዚህ የሚጫወትብኝ ሰው ነው። ሽንት ቤት ሰርቼ ስሰራ ዝም አለ። ሰርቼ ምን ብዬ ግዛዊም ቢሆን ሰርቼ አናጺም ምንም ልሾም አርጌ በግዛዊነት ሰርቼ 9 ደንብ አምጥቶብኝ ሽንት ቤቱን ቀማኝ። ይኸው አለ ሽንት ቤቱ። አሁን እኔ እንደገና ታምሜ ልክ 7 ወር ተኛው ታምሜ በቃ ስኳር ጥሎኝ 7 ወር ተኝቼ ታምሜ እግሬ አልታጠፍም ብሎ እንዴት አድርጌ ልቀመጥ? ቆሜ ነው የምቀመጠው። ለእናንተ አይደለም ለቸሩ መድኃኔዓለም ነው የምነግረው። አሁን ለዚች ለልጅ እሙዬ አልኳት፣ እንደው እባክሽን እንደው አንድ ሰው ጥሪና አንድ አለ እንጀራ አባቴ ልጅ እስቲ እሱን ጥሪና እንደው ቀበሌ ሂጂና ትምጣ ካሉኝም በበጃጁ ሰጂኝ በእናትሽ እስቲ ሂጂና እንደው ጠይቂልኝ ብዬ ስላት እሺ ብላ ተነስታ ሄደች። እዛ ሄዳ መናገር አቅቷት እንዲህ ስትንከባለል ምን ነው ብሎ ስሏት እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ ስል ሰውየው ይሄ ዋናው እንትን ተቀባው ሂጂ በ9 ሰዓት እመጣለሁ አላት። በ9 ሰዓት መጣና አሁን እኔ ጥላ ያዝኩና ወጣው። እሱ ስመጣ ጊዜ ለምን ወጡ? ሂዱ ጉርሻ ይሆንቦታል ግቡ ተመለሱና አለኝ። እሺ ብዬ በረንዳ ቆምኩ። ዙሪያውን አየ ምን አለ፣ ሽንት ቤቱ በፊቱ ይሄ ነው። አዎ አሁን ምንድን ነው የምትዩ አለኝ። እንደው ትንሽዬ 6 ቆርቆሮ ልስራና ይሄ መቀመጫውን ላርግበትና በሱ ልቀመጥ፣ መቀመጥ እኮ አቃተኝ፣ እህል መብላት እኮ ፈራው ብዬ ስል ግቢ የማን ነው ያንቺ? ታዲያ ምንድን ነው የምፈሪው? አሰራኝም እሱ ልጅ ነው እንደማሳድርሽ ባታውቀው ነው። ይኸው ቀማኝ አይደለ? በቃ ዛሬውኑ ዛሬውኑ አንቺ ዛሬውኑ መሬቱን አስተካኪና ምን በይና ነገ ሰራተኛ አምጪና አስቆፍሪና ይሰራላቸዋል። አላሰራም አለና ደንባ መጣ አላሰራም አለን። እንደገና ልጅቷ ሄዳ ለሱ ለቅሶ ቀጥ ብሎ መጣና ምን አባክ አለው። ምን አባክ ምን አባክ አገባክ? መፍቱ እኮ የሴትየዋ ነው የሰውየው ነው። አንተ ምን አባክ ገሌ ገብተህ እዚህ የምታስቸግረው? እስኪ ከዛሬ ጀምሮ ስለዚህ ስለ ሽንት ቤት ነገር ተናገርና እንቺ ስልኬን አትምጪ ደውይልኝ፣ እኔ እመጣለሁ ፖሊስ ይዤ። አሁን እንደዛ እንደዛ አድርገን ሰርቼ ይሄው እናቀመጣለሁ።
ለብቻ ነው የምንጠቀመው።
ለብቻዬ ነው የምጠቀመው።
እንደገና ያንን ትተን
ግን ምንድን ነው የተፈጠረው? እስኪ እኔ ማለት አሁን እንደው በነፃ እንደው በገለልተኝነት እንየው እስኪ። ማለት በአባትና በልጅ በእናትና በልጅ መካከል ይሄ ያለ መግባባቱ የመጣው መቼ ነው? ማለት ምን አሁን ሰው ካለ መቼም ያው እንደ ኢትዮጵያ አይደለም የምንኖረው።
አዎ።
ለምሳሌ ወላጆች እኮ ኖሯቸው ቤታቸው ውስጥ ሰፊ ግቢ ኖሯቸው ልጆቻቸውን ያኖራሉ፣ በሰላም በፍቅር ይኖራሉ።
ትክክል።
እኔ ይሄ መጥፎ ነው ብዬ አላስብም።
ልክ ነው።
እስከ ተስማሙ ድረስ በተለይ ዋናው እነዛ ልጆች በተለይ የልጅ ባለቤቶች የልጅ ሚስት ወይ የልጅ የሴቷ ቤት ከሆነ የሚገባ ከሆነ ባል እንደ ወስነው እኛ ውጭ መኖር ከብዶናል፣ ውስጥ በሰላም መኖር እንችላለን ቤተሰብ ጋር ብለው ሰዎች ይኖራሉ። አያውቃለሁኝ እኔ አዎ፣ በጣም ብዙ በሰላም ይኖራሉ።
እናያለን። እውነት ነው።
የእናንተን ሰላም ያሳጣው ምንድን ነው?
በሰላም ያላኖረን ቤቱ እንግዲህ አንድ ክፍል ቤት ለክራይ የሰራሁትን ቤት ነው አስለቅቄ ተከራውን የገባው። ክራይ ከበደኝ እናቴ፣ እንዲህ መሬት ተንከባሎ ለሃጩን ንፍጡን እንትን ብሎ ተንከባሎ ክራይ ከበደኝ፣ ሌላ ቦታ ያንቺ ይሻላል ልግባ፣ ምን ነው ሰው የከፈለውን ብከፍልሽ ምን አለበት ብሎ ስለኝ፣ እኔ ምን አለኝ ስራ የለኝ ጡረታ የለኝ እሱ ነው ለዚህ ብዬ እኮ ነው ብዬ ስል ሰው የከፈለሽን ልክፈልሽ አለኝ። እሺ አልኩ። በቃ እንደዛ ብሎ ስለኝ እሺ አልኩኝ። ገባ። ተገባ በኋላ ነብር ነብር እግሩ እንዲህ መሬት አይቆምም፣ እንዲህ እንዲህ ነው የማደርገው ነብር። አሁን በመጨረሻ ላስፋፋ ላስፋ እንዴ ወረዳ ያለው ለምን አጨምሪለትም ብሎ አለኝ ካፉ አውጥቶ። አሁን እንዴ አነሰኝ ብሎ ካለ ለምን አጨምሪለትም አለኝ። ከራስ ጨምርለት አልኩት። እንዴ ሌሎቹ ልጆች አሉ እኮ የሚጦሩኝ አንከብክቦ የሚጦሩኝ እነሱንስ ምን ላርጋቸው? ሰው አይደሉም እንዴ? ከኔ ጋር እየለፉ እሱ እየደበደበኝ እነሱ ከኔ ጋር እየለፉ አልጨምርም። እዛ ላይ ልጨምር የሞት ኩለታ ይጋደሉበት እንጂ አልጨምርም። በቃ እንግዲህ እንደዛ ከሆነ እሱም አላስለካም ብሏል። ምንም ማድረግ አንችልም አሉና ተውራ ደግሞ እዛ አልመጡም። ወረዳ አስጠርቶን ነው የጠየቁ።
ካርታ አለው ቤቱ።
ቤቱ ይኸው ካርታ እንዳይወጣ ይኸው እያሳገደኝ አይደለም። በፊት የለውም።
ምንጩ ምንድን ነው? የቤቱ ምንጭ
ግብር አለው። ግብር ሙሉ ግብር።
የማን ቤት ነበር ድሮ? ማን ነው የዛ ቤት ድሮ የነበረው?
እዛ ቤት ማንም አይኖርም። የቤተሰብ ውርስ ነው። እዛ ነበሩ እነሱ።
እነማን ናቸው እነሱ?
እናትና አባቴ።
እናትና አባቴ።
የእርሶ እናትና አባት።
አዎ።
እሺ።
የኔና እናትና አባቴ እዛ ናቸው። አሁን ለእኔ ብቻ አይደለም። ስንት ነን? አራት ነን። በቃ መሞቻችን ደረሰ። እኛ ምንም ነገር የለንም። እዙ ሁኑና ቡናን ብናገኝ ጠጥተን ቁርስን ብናገኝ ጎርሰን እዚሁ አጠገባችን ኑሩና አንድ ላይ እንኑሩ፣ ለሁላችሁም ለአራታችሁም ሰጥተናል ብሎ ሽማግሌ አስቀምጦ ሽማግሌ የፈረመበት አለ። እንደዛ ነው የተሰጠን። እኔ እድሌ ሆኖ ነው እንጂ እሱ እንዲማሰቃየኝ ሌላው ይኸው ደህና ይኖራል ሁሉም። ስለዚህ እሺ ያልን ሰራን እንደ አቅማችን ትንሽ ነበር የሰራ ነው። እቺ ልጅ እንደው እስከ መቼ እዚች ውስጥ ኖራችሁ ብላ ውጭ ሄዳ ይሄንን ቤት ቆንጆ አድርጌ እንደ አቅሜ ሰራው። የክራይን ቤት ሁለት ደግሞ ለእሷ ብዬ ሰራው። አንድ ለእኔ ለቡናዬ ብዬ ሰራው። አሁን በቃ ምንድን ነው ይሄ እያለ እኔ እዚች 21 ካሪ ናት መሬቷ በክፍለ ከተማ ተለክቶ ይውጣ የተባለ ጊዜ መጥቶ ስለኮ 21 ካሪ 15 ቆርቆሮ ናት ያለችበት። አሁን ላስፋፋ ነው። ሌላ ችግር እኮ ምንም የለም። ላስፋ
ያለው እሱ መሀል ላይ ነው።
አዎ፣ ከዚህ ቤት ነው፣ ከዚህ ቤት ነው።
ከዚህም ኪራይ አለ፣ ከዚህም ቤት አለ። የኛ መሀል ላይ ነው ያለው።
ዞር መባያ የለውም።
ምንም ነገር የለውም። አሁን ይህን ሁሉ የሚሰራ ማን ነው? ሚስትየዋ ነች። ሚስትየዋ ነች እየመከረች እንደዚህ የምታደርገው።
አዎ፣ እኔ ደግሞ ልጆቹ አሉ ወይንም መቼስ አልተናዘዝኩም። እኔ ላንተም የተሰራበት ቤት ነው የገባሁ። አገር ያውቃል፣ ቃሊቲ ያውቃል። ውሸቴን አይደለም። እነዛን ትቼ ላንተ ብቻ እንኳን ማስፋፋት ይቅርና ይኸውም ላንተ አንተ በጉልበት ስለኖርክ ነው እንጂ ላንተ ለብቻ አይሰጥም ነው በቃ።
ብዙዎች እናት በኖረኝ አባት በኖረኝ ይላሉ በዚህ ጊዜ እና ያሉትን ደግሞ ማንገላታት፣ ማሰቃየት፣ ማጉላላት ተገቢ ነው ብዬ እኔ አላስብም በግሌ። ነውርም ነው አንደኛ። ሁለተኛ ተስማምቶ መኖር አንድ ነገር ነው። እኔ አሁን ሰው ምናልባት እንደዛ ሊል ይችላል። አሁን እንደው በዚህ ኑሮ ውድነት ይሄ ልጅ አግብቶ ልጆች ወልዶ ወይ እንደዚህ ሆኖ የት ይሄዳል ሊሉ ይችላሉ ሰዎች። አሁን እነሱ እዚህ ላይም ችግር አለ አላሉም። I think ይመስለኛል ማለት ያቺን የያዛትን ይዞ በሰላም መኖርም አንድ ነገር ነው እንግዲህ እያላችሁ ያላችሁት እና መካስ አለብን ወላጆቻችንን ብዬ አስባለሁ። ወደድንም ጠላንም እኮ እዚህ የተገኘ ነው በእነሱ ልፋት በእነሱ ጥረት ነው ብዬ አስባለሁኝ። እና እስቲ ህጉ ምን ይላል የሚለውን ነገር ግን አንዴ ለእናንተም ለተመልካቾችም ብናሳይ በጣም ደስ ይለኛል። እና አንዴ ስልክ ልደውልና፣ ሄሎ፣ ወይ የሰላም
ወይ አሌክስ ሰላም ነህ? እንዴት ነህ?
እንዴት ነህ ልኝ?
አለው። እግዚአብሔር ይመስገን ሰላም ነኝ አለሁልህ።
ሁሉ ሰላም?
ሁሉ ሰላም። እንዴት ነው?
ደህና ነኝ።
እንዴት ናችሁ? ስራ life?
ቆንጆ፣ እግዚአብሔር ይመስገን። አንተ ጋር ስራ፣ ጤና፣ ቤተሰብ?
ምንም አይልም። አሪፍ ነው፣ አሪፍ ነው።
እንደው አንድ ጥያቄ ነበረኝ፣ እሱን እንድታብራራልኝ ፈልጌ ነው። ለእኔም እንደው ለተመልካቾቼም ህጉ ምን ይላል የሚለውን ማወቅ ፈለግኩና
እሺ። እሺ።
ምንድነው መሰለህ የገጠመኝ፣ ሁለት እናትና አባት አሁን አጠገቤ ነው ያሉት፣ ባልና ሚስት እናትና አባት ናቸው እና ልጆች አሏቸው፣ አራት ልጆች አሏቸው።
እሺ። እሺ።
ከዛ ቤት አላቸው፣ እዛ ቤት ይኖራሉ። ከዛ በኋላ ልጆች አግብተው ይወጣሉ። አሁን በተለይ ዋነኛው እንግዲህ አሁን አንደኛው ጉዳይ የመጀመሪያ ልጃቸውም አግብቶ ይወጣል። ከዛ በኋላ እኔ እዛ ግቢ ውስጥ ቤት ነበር ይመስለኛል እና ሰዎች የሚከፍሉትን ከፍዬ ልግባ አለኝ
እሺ።
ልጃቸው ማለት ነው። ከዛ በኋላ ሰዎች የሚከፍሉትን ከፍዬ ልግባ ሲል ያው አስገባ ነው።
እሺ።
አባት በዛን ጊዜ አልነበርኩም፣ ወደ ደብረ ሊባኖስ ነበርኩኝ እኔ እንደውም እያሉ ነበርና የሆነ ሆኖ ገባ።
እሺ።
ከዛ ገባ። ከዛ በኋላ እሱ ገብቶ መኖር ጀመረ።
እሺ።
አሁን በቃ ሰላማችንን ነሳን፣ ይደበድበናል። ከዛ ደግሞ even ቤቱ ህጋዊ የሚሆንበት መንገድ እንኳን እንትን ሲባል አልለቅም፣ አላስለካም፣ እንደዚህ አይነት ነገሮችን አለን። አሁን በጣም በቃ ከባድ ችግር ላይ ነን፣ በገዛ ቤቴ ባስገባሁት ነው እያሉ ያሉት እንግዲህ እነሱና እንደው ህጉ ምን ይላል እዚህ ላይ?
አዎ okay።
የቤተሰብ ውርስ ነው።
የእሳቸው የቤተሰብ ውርስ ነው፣ የእናት ማለት ነው ቤቱ።
እሺ።
ልጅ መብት አለው ወይ? ልጅ አሁን 18 ዓመት፣ እኔ ጥያቄ አንድ 18 ዓመት የሞላው ልጅ፣ ቤተሰብ የመሰረተ የራሱ ኑሮ የሚኖር ልጅ ቤተሰቡ ቤት ውስጥ ገብቶ እንደው ለጠቅላላው ለዛሬ ባለ ታሪኮቼ ብቻ ሳይሆን ለሌሎችም ግልጽ እንዲሆን የምፈልገው አንድ 18 ዓመት የሞላው ልጅ ቤተሰቡ ያገባ ትዳር የመሰረተ ሰው ልጅ ቤተሰቡ ቤት ውስጥ ገብቶ የመኖር እና ለውጣሜ ማለት መብት አለው ወይ? አንድ።
እሺ።
ሁለተኛ ለምሳሌ በጉልበት አግዞኛል ብለዋል አሁን እሳቸው። በገንዘብም ደግሞ የሚያግዙ ልጆች አሉ።
አዎ።
ለምሳሌ የሆነ እዛ ግቢ ውስጥ የሆነች ቦታ ትኖርና ከዛ ያግዙና ቤት ይሰራል እንግዲህ ተጦሪበት ተጦርበት እና ከዛ በኋላ ግን የኛ ነው የማለት ነገር እሰማለሁ ብዙ ጊዜ።
አዎ አዎ።
ግን በትክክሉ የእናት የአባት ሆኖ ሳለ ማለት ነው። በህይወት እያሉ እነዚህ እናትና አባት በገንዘብም ይሁን በጉልበት እዛ ቦታ ላይ ያገዘ ሰውስ መብቱ ምን ያህል ነው?
Okay። እሺ።
እነዚህን እስቲ እንደው ሁለት።
ሁለቱ አንደኛ ያው በጥቅሉ ስንመልሰው እናትና አባት እድሜው ለአቅመ አዳም ለአቅመ ሔዋን የደረሰ ልጅ እናትና አባት ንብረት ላይ ገብቶ አልወጣም፣ እዚሁ እጦራለሁ፣ እዚሁ እኖራለሁ የሚለውን እንትን ማንሳት አይችልም። እንደ ማንኛውም ሰው ብሎ እንደገባው እንደ ማንኛውም ሰው ነው የሚወጣው። አልወጣም ካለ ያው ህጋዊ ሰነዶችህን አያይዘህ ከሰህ ቤቴ ገብቶ አልወጣም ብሏል ይውጣልኝ ከቤት ብለህ የምታስወጣው ነው የሚሆነው። የራሱን ሂደት እንደ ማንኛውም ሰው ተከትለ ማለት ነው። ስለዚህ የተለየ መብት የለውም በዛ ንብረት ላይ ልጅ በመሆኑ በውርስ ወይ በሌላ ነገር ካልተላለፈለት በስተቀር ልዩ መብት የሚያገኘው ነገር የለም። ያንን የሚመለከት የተለየ ህግም የለም። ቅድም ስለጀመርከው እንዳልከው ማለት ነው። እንደ ማንኛውም ሰው ነው የሚስተናገደው። እዚህ ንብረት ላይ ምንም የለውም። የውርስ መብት ብቻ ወደፊት ህጋዊ ሂደቱን ተከትሎ ከማግኘት በስተቀር ማለት ነው። ስለዚህ በዛ እንትን እንላለን። ምናልባት አሁን እዚህ point ላይ የሚያጨቃጭቀው ቤቱ ህጋዊ ነው ህገወጥ ነው ይሄ የጨረቃ ቤት ነው የሚለው እንትን ያከራክራል። ያው እነሱም በህገወጥ መንገድ ያገኙት ከሆነ ህገወጥነቱ ሊቀጥል የሚችልበት እሱ ማስረዳት እስከቻለ ያ የኔ ቤት ነው የሚለው ማስረዳት ይዞ የሚመጣው ጭቅጭቅ ካለ አስቸጋሪ ሊሆን ይችላል። ነገር ግን የጨረቃ ቤትም ቢሆን ቀድሞ የያዘው ማን ነው? ባለቤቱ ማን ነው? በአካባቢው የሚታወቀው ማን ነው? በውርስ ያገኙትም ከሆነ የውርስ ሰነዶች ምንድን ነው የሚሉት የሚለውን ተከራክረው እንደ ማንኛውም ሰው ንብረታቸውን የተሻለ መብት ስላላቸው አስረክብ፣ መንግስት መጥቶ ከዛ ቦታ ልቀቁ፣ ይሄ ህገወጥ ነው እስካላለ ድረስ የተሻለ መብት ያለው ነው እዛ ንብረት ላይ እንትን የሚያደርገው የሚጠቀምበት። ስለዚህ የተሻለ መብት እንዳላቸው አሳይተው እንዲለቅ ማድረግ ነው የሚችሉት። ሁለተኛውን point በተመለከተ ግን ባዶ ይዞታ ኖሮ ቤተሰብም ሆነ ማንኛውም ሰው ናና ስራና እዚህ ላይ ኑር ብለህ ስታስገባው መሰረታዊ እንትን ህግን ተከትለ መሆን አለበት። መሰረታዊ ሀሳብ ምንድን ነው የምጠብቀው? ሰርቶ 10 ዓመት እንዲኖርበት 5 ዓመት እንዲኖርበት ነው፣ ሰርቶ የራሱ እንዲያደርገው ነው የሚለውም በግልጽ በጽሁፍ በስነ ስርዓት በስምምነት ግልጽ መሆን አለበት። አንድ ሰው ሲሰራ ይሄንን ነገር clear ሳታደርግ ቤት ግቢ ለምሳሌ 600 ካሬ ሆኖ 100 ካሬ ላይ ቤት ሰርተህ ስትኖር አይ እዛች ዳር ላይ ያለችው 50 ካሬ ላይ ሁለት ክፍል ቤት ልስራና ልኑር ብሎ ገብቶ ሲሰራ ዝም ብለህ አይተህ ሰርቶ በራሱ ገንዘብ ቀልሶ ቤት ሲኖር ከቆየ በኋላ ዝም ብለህ ተነስተህ ውጣ እኔ መሬት ላይ ነው የሰራኸው ማለት አትችልም። ምክንያቱም ህገ መንግስታችን ቤት መሬት የህዝብና የመንግስት ነው ስለሚል ያለ መብት ሲሰራ ነው መቃወም። እዚህ የኔ ቤት ነው መስራት አትችልም። አይ መስራት ትችላለህም ካልከው ደግሞ ህጉን ተከትለህ በውል አግባብ እንዲገባ ማድረግ ያለብህ ያኔ መጀመሪያ ላይ ነው። ግን ዝም ብለህ ይዞታ ላይ ሰርቶ ቤት የኔ ነው የሚል ጭቅጭቅ ከተነሳ አሁንም ያለው የፍርድ ቤት አቋም አዎ የእሱ ነው፣ ወጪ ገንዘብ አውጥቶበት ጉልበት አውጥቶበት የሰራው ከሆነ የእሱ ነው የሚል ነው መሬቱ። ምክንያቱም አይመለከትህም ነው። መሬቱን መጀመሪያ መብት የመጠቀም መብት አለ። የመጠቀም መብትህን ካላስከበርክ በስተቀር ይሄ የኔ መሬት ነው እዚህ ላይ የምትሰራ ከሆነ የምትሰራበት condition ይሄ ይሄ ነው ብለህ የተሻለ የሚመከረው በውል ሰው ባለበት በአግባቡ በውል ተዋውላችሁ እዚህ ላይ ሁለት ክፍል ቤት እሰራለሁ፣ 10 ዓመት ከኖርኩ በኋላ ኪራይ መክፈል ጀምራለሁ ወይ የሆነ ነገር አለ አይደለ? የራሱን ዝርዝር ዘርዝረህ መዋዋል አለብህ። ካለዛ አንድ ሰው ልጅም ሆነ ሌላ ሰው ባዶ መሬት ላይ ቤት መጥቶ ቤት ሲሰራ ዝም ብለህ ቆይተህ ከዛ በኋላ የሆነ ቀን ውጣ ማለት አትችልም። የእሱ ንብረት ያደርገዋል።
ሌሎች ልጆችስ እዚህ ላይ እንደው አሁን ለምሳሌ እንደው እዚህ ታሪክ ላይ እንኳን specific ባደረገው ወንድም እህቶች አሉ።
አዎ።
አንድ ቤተሰብ እንደው አሁን ደግሞ ወደ ቤተሰቦቹ ራሱ ልምጣ እስኪ። መብት አለው ወይ ለሌሎች ልጆቹ ሳይሰጥ ምን ያህል ነው መብቱ? ለምሳሌ አራት ልጆች ናቸው
እዚህ ቤተሰብ ውስጥ ያሉት እና ከዚህ ከአራት ልጆች ውስጥ እሱ ነው ይሄን ነገር ሰርቶ እየኖረ ያለው እና
ሰርቶ አይደለም።
ሰርቶ አይደለም እያሉት ያሉት specific እንደውም እናት እያሉ ያሉት ሰርቶ ሳይሆን እህቱ በላከችው ገንዘብ እሱ በጉልበት አግዞ ነው እያሉ ያሉት።
አይደለም።
እና ግን እንደው ልጁ ወላጆች ለመስጠት ቢፈልጉ እንኳን ለልጅ ነጥለው ቆርጠው ለአንተ ወይ ለወደዷት ልጅ ወይ ለወደዱት ልጅ ሰጥተው ብዙ ግጭት ሲፈጠር እናውቃለን ብዙ ጊዜ። እና እዚህ ላይ እንደው ያለው ህጉ ምን ይላል?
ያው እንዳልኩ ነው። አሁንም ወደ እዛው ነው የምንመለሰው። የመጠቀም መብት ነው መሬት ላይ ማንም ሰው ያለው። መሬቱን የማውረስም የምናምን መብትም የለውም። መጠቀም ብቻ ነው ያለው። መሬትን የመጠቀም መብቱን ነው የምታስተላልፈው። መጠቀም መብቱን ነው። የመጠቀም መብት ደግሞ ሁሌ protect ልታደርገው የሚገባ ነው። አንድ ሰው መኪናህን አቁመ አስነስቶ ሲሄድ ዝም ብለህ የምታየው ከሆነ ንብረትህን ልጠይቅ ትችላለህ በኋላ በንብረት ህግ ምናምን ሄደህ። ግን ሄዶ መጥቶ interfere ሲያደርግ ከንብረት ጋር ራስህን መብትህን ማስከበር አለብህ። ቅድም ያልኩ መሬቱ ላይ መጥቶ ሲሰራ ግልጽ ማድረግ አለባቸው። በምንድን ነው እየሰጡት ነው ምን እያደረጉት ነው የሚለውን ካልተዋዋሉ በስተቀር ልጁ ራሱ መብት ፈጠረ እዛ መሬት ላይ ማለት ነው። ገባ? እና ወራሾችም የሚያገኙት በ principle ደረጃ ወላጅ ያለውን መብት ነው። ወላጅ መብቱን ቁጭ ብሎ ካጣ ሌላም ሰው ሊሆን ይችላል እኮ ልጅም ላይሆን ይችላል። መጥቶ ግቢያቸው ውስጥ ቆርጦ ቤት ሲሰራ ዝም ካሉ ወራሾችንም ነው አብረው መብት የሚያሳጡት። ስለዚህ እነሱ ወራሽ የሚያገኘው እነሱ protect ያደረጉትን መብት ነው። ከዛ በኋላ እዚህ መሬት ላይ ስራና መኖር ትችላለህ ካሉት ደግሞ አሁንም አሳልፈው የሚሰጡት እነሱ የመጠቀም መብታቸውን ነው። የመጠቀም መብታቸውን ደግሞ አሳልፈው ሲሰጡት በኋላ የመከራከር እድላቸው አለ። ሌሎች ወራሾች የመከራከር እድል አላቸው። ግን የመጠቀም መብትን አሳልፈው ሰጥተው እዛ ላይ ቤት ከሰራ በራሱ ወጪ ዋናው እንዳልኩ ንብረት እንትን ያለው ባህሪ ያለው ቤቱ ነው፣ መሬቱ አይደለም። ስለዚህ የመጠቀም መብቱን አሳልፈው ሰጥተዋል። የመጠቀም መብት ደግሞ ጊዜያዊ ነው፣ ቋሚም አይደለም። No ሊልህም ይችላል መንግስት፣ ይህን ቦታ ለልማት ፈልጌዋለሁ ተነስም ሊልህ ስለሚችል የመጠቀም መብትን አሳልፈህ በሰጠ ጊዜ የመጠቀም መብቱ አብሮ ይሄዳል። አይ ያኔ የመጠቀም መብት ነበራቸው እና ለልጃቸው አሳልፈው ሰጥተዋል፣ ትክክል አይደለም፣ አይችሉም ብለህ ልትከራከር አትችልም። በህይወት እያሉ እኮ ቤትንም በስጦታ መስጠት ይችላሉ እኮ። ምንድነው የውርስ ህጉ የሚለው? ቤታቸውንም ሙሉ ቢሰጡት ወራሾች በኋላ እንዲፈርስ ውሉ እንዲፈርስ መክሰስ ይችላሉ፣ መብቴን አሳጥቶኛል ብሎ ነው እንጂ አይ መስጠት አትችሉም ቤታችሁን የሚል ነገር የለም። መስጠት ይችላሉ፣ የፈለጉትን ማድረግ ይችላሉ፣ መሸጥ መለወጥ ይችላሉ። ቤቱ ግን የተሰጠበትን አግባብ በኋላ ወራሾች ሊቃወሙ ይችላሉ ነው መብት የሚሰጠው ህጉ።
ስለዚህ ከዛ አንጻር ነው እንጂ ወራሾች ዋና ንብረት ላይ አሁን የተለመደው ባህላዊ እንትን መብት እንዳለን የቤተሰብ ሀብት ላይ ምናምን ነው። የለም፣ እነዚህ ሰዎች እኮ ነገ ሊያልፉ ሳምንት ሲቀራቸው ሸጠው ለሕክምና ሊያደርጉት ይችላሉ። ይሄን ቤት አይ መሸጡ አግባብ አይደለም ብሎ ሊመጣ አይችልም ወራሽ። ሸጠው ከተጠቀሙት ተጠቀሙት ነው። በህይወት በሌሉ ጊዜ ባረፉ ጊዜ ያለውን ንብረት ነው ለውርስ የሚጠይቀው። ከዛ በፊት ግን የተሰራ ህገወጥ ነገር አንዱን ልጅ favor አድርገው የሰጡት ነገር ካለ ይፍረስልኝ ውል ብሎ ሊከራከር ይችላል። ያም መብት አለው። ያንን ግን unfair መሆኑን ማስረዳት አለበት። ቤት ብድግ አድርገው ዝም ብሎ ያለ ምክንያት ሰጥተውት ከሆነ ይሄ ነው ያለ ምክንያት የሰጡት ብሎ ሊያስረዳ ይችላል እንጂ ባዶ መሬት ላይ ቤት እስኪሰራ ዝም ብለው ወላጆች ቁጭ ብለው እንትን አይደለም፣ በኋላ ሊጠይቁት አይችሉም ልጆች።
በጣም ጥሩ። እንግዲህ እነሱም እሱ አልሰራም ነው እያሉ ያሉት። ያው ግን
ካልሰራው ባልሰራውም ችግር የለው። ባልሰራው እንደ በመጀመሪያ እንዳልኩ ማለት ነው እንደ ማንኛውም ሰው ልቀቅ ብለው ህጉን ተከትለው መሄድ ነው እንጂ ይለቃል። ምንም ይሄ ያልሰራው ነገር ከሆነ ይለቃል።
ህጉማ ፈረደለት።
ምንም እንትን የለውም።
እንግዲህ የእነሱም ጥያቄ ይሄ ነበረ። እኛም ይሄን ብለን ነበር የከሰስነው። ያው ህጉ ግን እታች ተፈረደለት፣ ከዛ ላይ ደግሞ ለእኛ ተፈረደ፣ ከዛ መልሶ ደግሞ ወደ ታች ለሱ ተፈረደ የሚል ነገር ነው ይዘው የመጡት።
አዎ፣ እንዳልኩ ክፍተቷ ምናልባት የጨረቃ ህጋዊ ሰነድ የሌለው ቤት ከሆነ ያንን ማስረዳት ላይ ጥንካሬ ይፈልጋል።
ክፍተቷ
ይሄ የኛ ንብረት ነው፣ የቀድመን የያዝነው ነው፣ በውርስ ያገኘነው ነው ብለው ታሪካዊ እንትኑን አስረድተው መከራከር ይጠይቃል።
በጣም ጥሩ። እሺ፣ የሰላም ዜና በማንኛውም ፍርድ ቤት በነገራችን ላይ ተመልካቾች የህግ አማካሪና ጠበቃ በጣም በብዙ በተለይ ለኛ client ኦች በጣም ብዙ ድጋፍን እያደረገልን ያለ የህግ አማካሪና ጠበቃ ነው።
እሺ፣ አሌክስ።
በነገራችን ላይ እሱ ማግኘት ስትፈልጉ ቦሌ
መድኃኒዓለም ኤልጂ ህንፃ ላይ ስድስተኛ ፎቅ።
ቦሌ መድኃኒዓለም ኤልጂ ህንፃ ስድስተኛ ፎቅ ላይ ብትሄዱ የሰላም ዜናን ታገኙታላችሁ ማለት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you አሌክስ፣ ምንም ችግር የለም አሌክስ።
እሺ እንግዲህ ይህን ፕሮግራም ያየዋል እሱም ብዬ አስባለሁ።
አዎ ይኸው
እንደውልለትና እስቲ ያለውን በሱ በኩል ያለውን ደግሞ ነገር እንስማ። በሱ በኩል ያለውን ነገር ለተመልካቸው ማድረስ ስላለብን እንስማና
በቃ አዎ ያው እንግዲህ መቼም ዱላም ታነሳ እቀበላለሁ።
አይ እንዴ በደንብ ይኸው ለህዝብ ስለሆነ የምናደርሰው ምንም ችግር የለም።
አዎ አዎ
ልጃችሁን ጠይቀናት ነበር፣ እያፈላለኩ ነው ብላናለች።
አዎ
ስለዚህ ስልኩን ስትልክልን በድምፅ ለማስገባት ሙከራ እናደርጋለን። የሆነ ሆኖ ግን ትልቁ ነገር በዚህ ታሪክ ላይ መግለጽ የምፈልገው ነገር ወላጆችና ልጆች መካከል ያለ ግንኙነት ምንድን ነው መሆን ያለበት የሚለውን በደንብ እንደተማርንበት አስባለሁ። በተለይ ከዚህ ከውርስ ከምን ጋር በተያያዘ በጣም ልንጠነቀቅ የሚገባን ማለት ሰው ሀብት ንብረት ስላለው ንብረት መባያ መሆን የለበትም። ንብረት መለያያ መሆን የለበትም። ንብረት እኮ መፈቃቀሪያ መሰባሰቢያ ነው መሆን ያለበት። ብዙ የቤተሰብ ታሪኮች እናውቃለን፣ አስከፊ የቤተሰብ ታሪኮች በእንደዚህ አይነት ጉዳዮች የተፈጠሩ ማለት ነው። እና በቃ ሊቆም ይገባል ብዬ አስባለሁ። እና ከዛ አንጻር ወላጆችም ጥንቃቄ ትወስዳላችሁ ብዬ አስባለሁ። በተለይ ልጆች ያሏችሁ፣ በርከት ያሉ ልጆች ያሏችሁ እያንዳንዷ የምንሄድባት ነገር በተለይ እኔ አሁን ህጋዊ ማድረግ ነገሮችን ካለመተማመን ጋር መያያዝ የለበትም። ይሄን ልብ በሉ። በኋላ ከሚጋደሉ ልጆች፣ በኋላ ከሚጫረሱ ልጆች at least ህግ የያዘው ነገር ሲሆን ማንም ሁሉም መብቱን ህጉን ስለሚያውቅ አርፎ ይቀመጣል። አለበለዚያ ይሄ ስለወደድን የሆነ ነገር ስላደረገ ስራችን ስላልጠፋ አንድ ልጅ favor ስናደርግ በኋላ ይዞ መብት ነው። ቅድም የህግ ባለሙያ የሰላምም እንዳስረዳን እናትና አባት በህይወት እስካሉ ድረስ በንብረታቸው ላይ የማዘዝ ሙሉ መብት አላቸው።
ወየው
ይሄ በጣም መታወቅ መቻል አለበት። ለእነሱም ብቻ ሳይሆን ለሌሎችም የመሸጥ፣ የመለወጥ፣ የማከራየት፣ አስይዞ የመበደር ሁሉም በቃ ሙሉ የሚባለው መብት የእናትና የአባት ነው የሚሆነው ማለት ነው። ግን ከዛ በኋላ በሂደት ውስጥ ደግሞ የሚፈጠሩ ነገሮች አሉ አይደል? ልክ አሁን ባለታሪኮቻችን እንዳቀረቡልን አይነት ነገሮች ደግሞ ብዙ ቤተሰብ ላይ ይፈጠራልና እኔ በሰላም ፍቱት ባይ ነኝ። በቃ ማለት የወላጅ እንባ እኮ መጥፎ ነው፣ ሀዘን ጥሩ አይደለም፣ ተገቢም አይደለም። እኔ አላውቅም ከምን አንጻር ይሄ እየሆነ እንዳለ እዚህ ቤተሰብ ላይ አላውቅም። ምናልባት ልታስረዳን የምትችለው ነገር ካለ እኔ ወላጆቼ በሌላ መንገድ ነው የመጡት ተሳስተዋል የምትለን ነገር ካለ ይሄው እኛ በራችን ክፍት ነው፣ እናስተናግዳለን። በጣም ነው የማመሰግነው ታሪካችሁን ስላካፈላችሁን ስላስተማራችሁን እናመሰግናለን።
እሺ እሺ
እግዚአብሔር ከእናንተ ጋር ይሁን።
እሺ አሜን። እግዚአብሔር ይስጣችሁ።
እግዚአብሔር ይስጣቸው።
እንደው እስቲ እንደው ሰው ነው እንደው ሳለቅስ አይቶ እማላቀው ሰው ነው ይሄንን ስልክ የሰጠኝ። እንደዚህ እንደዚህ ደውይና ጠይቂ እስቲ እንደዚህ መፍትሄ ታገኛለሽ ብሎ የማላቃት ልጅ ናት የሰጠችኝ። እንግዲህ እግዚአብሔር በምክንያት ነው፣ ለበጎ ነው።
አዎ፣ ምንም ይሁን ምንም ለበጎ ነው በቃ። አዎ፣ ስለዚህ እግዚአብሔር ይስጥልኝ፣ አመሰግናለሁ። የኔ እናት ኑሩልኝ።
አሜን። ኑሩ። እናንተም እድሜና ጤና ይስጣችሁ።
አሜን።
እንግዲህ ተግባብታችሁ ይሄ ችግር ተፈቶ እንደማይ ተስፋ አደርጋለሁ። ምናልባት በመሀል መተን እኛም ማናገር ካለብን ቤተሰቡ ላይ የተፈጠሩ ነገሮችን ለመስራት ደግሞ እኛ ዝግጁ ነን።
ደስ ይለኛል።
ምንም ችግር የለም።
እሺ።
ልጃችሁንም እናናግረዋለን። ግድ የለም። ያው እንግዲህ ከስሜታዊነት ከምንም ጋር በተያያዘም ሊሆን ስለሚችል በነገራችን ላይ በቃ ሰው ካጠፋ ጥፋቱን አምኖ ይቅርታ ማለት መቻልም አለበት ብዬ ስለማስብ ስህተቶች የቱ ጋር የተፈጠሩት የሚለውን ነገር ነቅሳችሁ አውጥታችሁ ተነጋግራችሁ ችግሮቹ መፍታት ይቻላል። ለዚህ ደግሞ እኛ ልናግዛችሁም እንችላለን። በነገራችን ላይ እንደ ገለልተኝነታችን መተን ያሉትን ነገሮች ለማውራት እንሞክራለን በተቻለን መጠን። እድሜና ጤና ይስጣችሁ።
አሜን።
ሰላም ሁኑ።
አሜን። እሺ የኔ ጌታ።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዶቼ ጋር ያደረግኩት ቆይታ ይህን ይመስላል። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።